الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም ከሶስቱ ጁዝኦች ተፍሲር ፕሮግራም ጋራ ነው ያለነው። ዛሬ የምናየው ከሱረቱ ተጋቡን የመጨረሻውን ገጽ ነው የምናየው፣ ከ10ኛ እስከ 18ኛው አንቀጽ ያሉትን ማለት ነው። እነዚህን ከማየታችን በፊት ቁርአኑን እስቲ ንባቡን እናዳምጠው አብረን። አቲላዋ
أعوذ بالله من الشيطان الرجيم.
ከቲላዋ ተመልሰን ወደ ተፍሲሩ ስንመጣ 10ኛው አንቀጽ አማኞቹ እንዴት እንደሆኑ ነገረን አላህ ባለፈው አንቀጽ ላይ ምን ብሎ? ومن يؤمن بالله ويعمل صالحا يكفر عنه سيئاته ويدخله جنات تجري من تحتها الأنهار። የዚህ ተቃራኒውስ والذين كفروا ነዋ፣ እነዚያ የካዱስ وكذبوا بآياتنا በአንቀጾቻችን ያስተባበሉ أولئك أصحاب النار እነሱ ደግሞ የእሳት ባለቤቶች ናቸው፣ ገሃነም ነው የሚጠብቃቸው። خالدين فيها ገሃነም ውስጥ ለዘላለም የሚዘወትሩ ሲሆኑ وبئس المصيር መመለሻነቷ ምን ትከፋ ገሃነም። ሱብሃንአላህ። ያው ነው። ታምናለህ፣ ኸይር ትሰራለህ፣ ጀነት አለልህ። ትክዳለህ፣ ትከፍራለህ፣ መጥፎ ትሰራለህ፣ የሚጠብቅህን በደንብ ልታቀው ይገባሃል ነው። እንግዲህ የአላህ ስብሓነሁ ወተዓላ ፈድሉ ሆኖ ነግሮን ነው የሚቀጣው። የኛ ጌታ አስጠንቅቆ ነው የሚቀጣው። አስጠነቀቀን። ማ አሳበ ሚን ሙሲባ አንድ ችግር አያጋጥምህም፣ አያገኝም፣ አያጋጥምም ኢላ ቢኢዝኒላህ። ማ አሳበ አሐደ ሚን ሙሲባ ማንንም ምንም አይነት ችግር አያጋጥመውም የሰው ልጅ ኢላ ቢኢዝኒላህ በአላህ ፍቃድ እንጂ ከአላህ ፍቃድ ውጭ የሚመጣ ነገር የለም። ሱብሓነከ አላሁመ ወቢሐምዲክ። በራስህም ሆነ በገንዘብህም ሆነ በልጅህም ሆነ በቤተሰብህም ሆነ በጉረቤትህም ሆነ በአገርህም በዲንህም በስምህም በየትኛውም ሙሲባ የሚደርስብህ በአላህ ፍቃድ ነው እንጂ አላህ ባይፈቅድ ኑሮ አይሆንም። ወመን ዩእሚን ቢላሂ የህዲ ቀልበህ በአላህ የሚያምንን ሰው የህዲ ቀልበህ ልቡን ለሚበጀው ይመራዋል። ሙሲባ ሲመጣ ምን ያደርገዋል? እንዲችል ያደርገዋል። ታጋሽ ያደርገዋል። ተቋቁሞ እንዲያልፍ ያደርገዋል። ጽናቱን ይሰጠዋል። ወመን ዩእሚን ቢላህ በአላህ ያመነ። ለዚህ ነው ብዙ ሰዎች ፈተና ሲደርስባቸው ቅንጣት ያህል አይለወጡም በነበረባቸው። ልጅ ሲሞት إن لله ما أخذ وله ما أعطى፣ يا إبراهيم إنا على فراقك لمحزونون፣ ላኪን የምንናገረው አላህን ስብሓነሁ ወተዓላ የሚያስቀይም ነገር አንናገርም። ከዚህ የበለጠ የምንለው ነገር የለም። ወኢና ዐላ ፊራቅከ ያ ኢብራሂም ለመሕዙኑን። አየህ፣ إن لله ما أخذ وله ما أعطى اللهم أجرني في مصيبتي واخلفني خيرا منها ነው የሚባለው።
በሙሽኪላም ጊዜ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የሚባለው። ሱብሓነክ ወላሁ ቢኩል ሸይኢን ዓሊም። አላህ ሁሉን ነገር የሚያውቅ ስለሆነ ማን ምን ሙሲባ መድረስ እንዳለበት ሁሉ ራሱ ነው የሚቀድረው። ስለዚህ ማ አሳበ ሚን ሙሲበትን ኢላ ቢኢዝኒላህ አውቀህ ሙሲባውን አንድ ጊዜ ከጓደኛህ ጋር አንድ ጊዜ ከምናምን ጋር እያያያዝክ ከማንም ጋር አትናፈር፣ ከማንም ጋር አትባላ። أي شيء من قدر الله سبحانه وتعالى ما أتى إلا بقدر بإذن من الله። وأطيعوا الله وأطيعوا الرسول፣ አላህና መልእክተኛውን ታዘዙ፣ ይልቅ የሚያዋጣው እሱ ነው። ፈኢን ተወለይቱም እምቢ ብትሉ አልታዘዝም ብትሉ ብትነቅፉ ብትጻረሩ ፈኢነማ ዐላ ረሱሊና አልበላጉል ሙቢን፣ በእኛ መልእክተኛ ላይ ያለው ግልጽ ማስተማር እንጂ ከዚያ ያለፈ ኃላፊነት የለበትም። ሂሳቡማ ለእኔ ነው። እንዲያውም እኮ አፈአንተ ቱክሪሁ ናሰ ሐታ የኩኑ ሙእሚኒን ብሏቸዋል። ከነገሯቸው በኋላ አልሰማ ብለው ርትክን ሲያረጓቸው ምንድን ነው የሚያሳርርህ የሚያተክንህ እኮ ነው የሚላቸው። አፈአንተ ቱክሪሁ ናስ ሐታ የኩኑ ሙእሚኒን፣ ሰዎቹን አስገድደህ ወደ ኢማን የምታስገባ መሰለህ እንዴ? በዱላ ነው እንዴ ልታስፈራራቸው? አፈሙዝ ግንባራቸው ላይ ተክለህ እመኑ ልትል ነው እንዴ? የለም። لا إكراه في الدين قد تبين الرشد من الغي። መንገር ነው፣ ማብራራት ነው፣ ማስተማር ነው፣ ማስረዳት ነው። ከዚያ በኋላ ያመነ ያምናል፣ የከፈረ ኃላፊነቱን ይወስዳል። وأطيعوا الله وأطيعوا الرسول فإن توليتم فإنما على رسولنا البلاغ المبين። ስለዚህ ዳዒ የተባለም ሁሉ ነቢዩን ዓለይሂ ሰላቱ ወሰላም ተከትሎ ያለ አስተማሪ የሆነ ሁሉ ይህንኑ ፈለግ ነው መከተል ያለበት። ሰዎች ከሰለሙ አልሐምዱሊላህ፣ ሰዎች ሱና ከያዙ አልሐምዱሊላህ፣ አልሰለሙም አልያዙም አንተ ማ ዐለይከ ኢላ አን ቱበልግ። እኛ ጋር ጥያቄው አድርሰናል ወይ ነው፣ ለህዝቡ አስተምረናል ወይ ነው እንጂ አስተምረነው አልገባው አለ ሰው አልቀበል አለ ያ ሌላ ነው። እኛ አስሉ እንዲሁ ኪታብ መቅራት መሰብሰብ እስ በራሳችሁን በነሁ በሰርፉ በምናምኑ በተራ ነገር ላይ መወራከብ ካልሆነ በስተቀር ይሄ ኡማ ኃላፊነት አለብን የማስተማር ብለን ከቤታችን ተነስተን እስከ ጉረቤት ከዚያ አልፈን እስከ ማህበረሰብ ኃላፊነት አለብን ብለን ተንቀሳቅሰናል። ካደረስን በኋላ የማመን ያለማመን የኛ ችግር አይደለም፣ የኛ ጉዳይ አይደለም። ኢን ዐለይከ ኢለል በላግ፣ በአንተ ላይ ምንም የለም ማድረስ ብቻ ነው። አላሁመ ሀል በለግት ነው ይሉት የነበሩ ነብዩ ሰለላሁ ዐለይሂ ወሰለም። አድርሻለሁኝ ያ ረብ፣ አላሁመ ፈሽሀድ። አላህ አላህ ላ ኢላሃ ኢላሁ፣ ከሱ ሌላ ምንም አምላክ የለም፣ ትክክለኛ አምላክ የለም። ሌላ የሚመለክ የለም። የሚመለክማ መዓት ነው ያለው መሬት ላይ፣ ግን ውሸት ነዋ፣ ሊመለክ የማይገባው ነዋ። ላ ኢላሃ ኢላሁ፣ ከሱ በስተቀር በትክክል ሊመለክ የሚገባው ማንም የለም። ወዐለላህ በአላህ ላይ ብቻ ፈልየተወከል ልሙእሚኑን፣ አማኝ የሆኑ ሰዎች በአላህ ላይ ብቻ ይመኩ። መመካት ያለባቸው በሱ ብቻ ነው። ተቅዲሙ ልማዕሙል ዩፊዱ ልሐስር፣ ይህ ጃር መጅሩሩ ከፊዕሉ ከዓሚሉ በኋላ ቀድሞ መምጣቱ ሐስር ለማድረግ ነው። ዐለላህ ፈቀጥ፣ ዐለላህ ላ ዐላ ገይሪህ፣ በአላህ ላይ ብቻ በሌላ ላይ አይደለም። ፈልየተወከል ልሙእሚኑን ትእዛዝ ነው። ስለዚህ በምንም በምንም ልትመካ አይገባህም። መመካት ያለብህ በአንድ አላህ ስብሓነሁ ወተዓላ ነው። ለምንድን ነው ይህንን እዚህ ከአጢዑ ላህ አጢዑ ረሱለ ብሎ ፈኢን ተወለይቱም አጠገብ ያመጣው? ምናልባት እኮ እምቢ ብለው ትእዛዝም ለምን እንዲህ ነካካህን በሚል እረፍ በሚል ስታስተምር ሊመጣብህ የሚችል ነገር ሙሲባ ሊመጣ ይችላል። ዐላ ረሱሊና አልበላጉል ሙቢን አይደል ማድረስ አለብህ አልነበር የተባለው?
ማድረሱ ደግሞ ምንድነው የምታደርሰው? ላኢላሃ ኢለላህ ነው። ላኢላሃ ኢለላህን ስትናገር ብዙ የሚቆጣ አለ፣ የሚያኮርፍ አማልክት አለ፣ በየመሬቱ በየሰፈሩ በየመንደሩ ጋርዶ ያለው። እሱን ስትነካካው ሊመጣ የሚችለውን ፈተና ለመወጣት በአላህ ላይ ተመካ ነው። ሱረቱል ዐስር እኮ ነው። ኢለ ለዚነ አመኑ ወዐሚሉ الصالحات ወተዋሰው ቢልሐቅ። ተዋሰው ቢልሐቅ ማለት በላግ እኮ ነው። አምር ቢልማዕሩፍ ነህይ አኒል ሙንከር ስታደርግ ነው። ከዚያ በኋላ ምን ይመጣል? አንዱ ቦክስ ሊያነሳ ይችላል። አንዱ ሊያሳድድህ ይችላል። አንዱ ሊያሳስርህ ይችላል። ምን ይሻልሃል ታዲያ? ወተዋሰው ቢሰብር አይደል እዚያ ያለው? እዚህ ደግሞ ወዐለላሂ ፈልየተወከል ልሙእሚኑን። ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ በትክክል ያመናችሁ አለ፣ ኢነ ሚን አዝዋጅኩም ወአውላዲኩም ዐዱወን ለኩም ፈሕዘሩሁም። ከሚስቶቻችሁና ከልጆቻችሁ መካከል ለእናንተ ጠላቶች አሉ ተጠንቀቋቸው አለ። ጠላት አይ ጠላት እንዴት ይሆናል? ሚስት ለምን ለባሏ ጠላት አትሆንም? ልጅ ለአባቱ ጠላት አይሆንም። እኛ እንደምናውቀው ጠላት ማለት የሚካሰስ፣ ጠላት ማለት የሚጣላ፣ የሚደባደብ፣ የሚሰዳደብ፣ ይሄ በጣም ጥቂት ነው ይሄ የሚሆነው። ላኪን በፍቅርም ላይ ያሉት ለአንተ ጠላቶች ሊሆኑ ይችላሉ። እንዴት? አሁን ከሚስቶቻችሁና ከልጆቻችሁ መካከል ጠላት አሉ ሲባል በዚህ በገንዘብ በምናምን እየተነሱ የሚጣሉትን ይመስለዋል ሰው። እሱም በውስጡ ሊጠቃለል ይችላል። ግን በዋነኝነት ከአላህ ጋር የሚያጣሉህ ማለት ነው። ከአላህ ላይ ሊያጣሉህ የሚችሉ አሉ። የሕሚሉነኩም ዐላ ከስቢል ሐራም ወተርኪ ጣዓቲላህ። ለእነሱ ደስ ይበል ብለህ ሐራሙንም ሐላሉንም ሳትለይ ዝም ብለህ እያግበሰበስክ አምጥተህ ፎቅ እንድሰራላቸው የሚፈልጉ ሚስቶችና ልጆች አሉ። ከዚያም ከዚህም አምጥተህ መኪና ገዝተህ መዝናኛ ቦታ እየወሰድክ እንድታዝናናቸው የሚፈልጉ አሉ። እነ ሚን አዝዋጅኩም ወአውላዲኩም ዐዱወን ለኩም ማለት ይሄ ነው። እነገሌ እንዲሰርተው እኛ እንዲሳንሰራ የሚል ቤተሰብ አለህ። አዎ ማድረግ ከቻልክ ማድረግ ነው። በሐላል ሰርተህ ከቻልክ አልሐምዱሊላህ፣ ኒዕመ ልማሉ الصالح في الرجل الصالح። ላኪን الሐላል ሐላል ባልሆነ ነገር ላይ ገፍተው የፈለገው ነገር ለነሱ ከነሱማ ከነገሌማ ከማንስ ብለህ ያልሆነ ነገር ላይ ገብተህ ችግር ውስጥ እንድትገባ የሚገፋፉህ የሚያበረታቱህ ወደ ሐራም እንድትሄድ ወደ አላህ ወደማይወደው ነገር እንድትሄድ የሚገፉህ ብዙ ሰዎች አሉ ነው። እነሱን ተጠንቀቅ ነው። ልጅም እንዲሁ በተለይ በልጅማ ያለ ፈተና ጉድ ነው እኮ። እንዲያው ልጅህ የሆነ ነገር አይቶ ሐራም የሆነ ነገር ወይ ሐራም የሆነ ነገር አይታ ይህንን ፈልጌው ነበር ሲልህ አይ ይሄማ ሐራም ነው ብሎ መከልከል የሚችል ያ ሰላም፣ ይሄ እኮ ነው ጀግንነት ማለት። ምክንያቱም ልጁን ሊከፋው ነዋ፣ ልጅህን ሊከፋት ነዋ። ወኢን ተዕፉ ወተስፈሑ ወተግፊሩ፣ ወኢን ተዕፉ አፉ ብትሏቸው ብትተዋቸው ጭራሽ ባትይዙባቸው፣ ወተስፈሑ ብታልፏቸው፣ ወተግፊሩ ብትምሯቸው፣ ውስጡን መያዙ አይቀርም ግን ምራችሁ ብታልፏቸው፣ ፈኢነ ላህ ገፉሩ ረሒም አላህ መሐሪ አዛኝ ነው። እነዚህ ሶስቱ ነገሮች ሶስቱ ተከታታይ ቃሎች አንድ ላይ መምጣታቸው አይገርማችሁም? ተዕፉ ተተጃወዙ አን ሰይአቲህም፣ ተስፈሑ ትዕሪዱ ዐንሃ ባትብ በደስታ ባትቡ፣ ወተግፊሩስ ወተግፊሩ ብትምሯቸው። ሶስት ተቀራራቢ ቃሎችን ተጠቀመ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ። ፈኢነ ላህ ገፉር ረሒም አላህ መሐሪና አዛኝ ነውና ይምራችኋል ነው። አትያዙባቸው፣ ግን እነሱን ተከትላችሁ ያሏችሁን እተገብራለሁ ብላችሁ አትሂዱ። አዎ ልጅህ ላይ ሚስትህ ላይ ታዲያ ስህተት አይተህ አፉ ካላልክማ ሌላ ሰው ላይ ነው ታዲያ አፉ የምትለው። አፉ ማለት ይቻላል፣ ግን እነሱ ያሉትን ተከትሎ መሄድ አይቻልም፣ ተከልክሏል። ይሄንን ተጠንቀቁ ነው። ምክንያቱም የጠላት እቅድ ነው። የጠላት እቅድ አስፈጻሚዎች ናቸው እነሱ። ሸይጣን በስነ ስርዓቱ በእነሱ አማካኝነት ከአላህ ጋር ሊያጣላህ ይችል ይሆናልና ተጠንቀቅ ነው። ኢነማ አምዋሉኩም ወአውላዱኩም ፊትና ሌላ ደግሞ መጣኩ። ገንዘብና ልጆች ፈተናዎች ናቸው። በቃ እየተፈተንክ ነው። ገንዘብ አንተ ጋራ ስብስብ አድርጎ አከማችቶ ያመጣና ምን ትሰራበት እንደሆነ ያይሃል። ፈናዚሩን ከይፈ ተዕመሉን፣ ምን ትሰራበት? ዳዒ ነው የምትረዳበት? መስጂድ ነው የምትሰራበት? ሚስኪን ነው የምታበላበት? ወይስ የራስክን ፎቅ ነው የምትሰራበት? ወይስ ምንድን ነው እያረክ ያለኸው? ሱብሓነላህ። ብዙ ሰዎች በዚህ በገንዘብ ፈተና ይወድቃሉ። በጣም ነው የሚፈተኑት። ልጆችም እንዲሁ፣ ልጆችም ቅድም ያልኩት አይነት ልጆች በጣም ነው የሚፈትኑህ። ሚስትማ ትግባባለህ እኮ፣ ነፍስ ያወቀች ናት፣ ታውቃለች፣ በምንም በምንም ይገባታል። ልጅ ግን አያውቅም። ልጅ በቃ ያለው ብቻ ነው የሚታየው። ኮስተር ብሎ ልጅን ተቆጥቶ በባህሪ ይዞ አሳምኖ ወደ አላህ ስብሓነሁ ወተዓላ መንገድ ይዞ መምራት፣ አለበለዚያ እንኳን እነሱ ያሉትን ባለመቀበል ተቋቁሞ ማለፍ ጀግንነት ነው። ወላሁ አላህ ዐንደሁ አጅሩን ዐዚም። አሃ ገንዘብና ልጅ ፈተና ነው ካለን በኋላ አላህ ትልቅ ምንዳ አለው አለን። አላህ ዘንዳ ትልቅ ምንዳ አለ። ይሄ ምን ማለት ነው? በዱንያ ላይ እነሱ ያሉትን እነሱ የሚያመጡብህን ፈተና ተቋቁመህ ካለፍክ የምታገኘው ምንዳ በጣም ትልቅ ነው ማለት ነው። ኢነማ አምዋሉኩም ወአውላዱኩም ابتلاء واختبار لكم يحملونكم على كسب الحرام وترك طاعة الله والله عنده ثواب عظيم لمن آثر طاعته على طاعة الأولاد وعلى الانشغال بالمال وهذا الجزاء العظيم هو الجنة. أي والله، أي والله يا أخي، إنما أموالكم وأولادكم فتنة والله عنده أجر عظيم. ይህንን በላጋውን በደንብ ተከታተሉት። ወላሂ በጣም የሚገርም አባባል ነው። እዚህ ገንዘብህና ልጆችህ ፈተናህ ናቸው አለንና ፈተናዎችን ከተቋቋምክ የምታገኘው የሚጠብቅህ ትልቅ አጅር አለ ማለት እኮ ነው። ስለዚህ እነሱን ተቋቁሞ ማለፍ የግድ ነው። ፈተቁላህ መስተጣዕቱም፣ ያቅማችሁን ያህል አላህን ፍሩ፣ የምትችሉትን ያህል። አላህ የማትችለውን ያህል አላስገድድህም። ከአቅማችን በላይ ማንኛችንም አልጠየቀንም። ግን እየቻልነ ለስሜታችን ስንል፣ ለሚስቶቻችን ስሜት ስንል፣ ለልጆቻችን ስሜት ስንል፣ ለቤተሰብ ስሜት ስንል ፈጽሞ የአላህን ትእዛዝ ልንነቅፍ አይገባንም። ከአቅማችን በላይ ከሆነ ችግር የለውም። اتقوا الله بامتثال أوامره واجتناب نواهيه ما استطعتم إلى طاعته سبيلا واسمعوا وأطيعوا። ስሙ የአላህን ትእዛዝ፣ ስሙ የነቢን ትእዛዝ፣ وأطيعوا ተግብሩትም፣ እሺ በሉ፣ ታዘዙ። ሰሚዕና ወአጣዕና በሉ። ላ ተቁሉ ሰሚዕና ወዓሰይና፣ ሰምተናል ግን በቃ ሰማን፣ ከዚህ በኋላ ምን አድርጉ ነው የምትበሉን አትበል። እስማዕ ወአጢዕ። ወአንፊቁ ስጡ አለ አላህ። ወአንፊቁ ኸይረን ገንዘብን ስጡ፣ ሊአንፉሲኩም ለራሳችሁ ስትሉ፣ ወብዙሉ አምዋለኩም አለቲ ረዘቀኩም ላሁ ቢሃ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። ወመን ዩቀ ሹሐ ነፍሲህ የራስን የስሜትን ፍላጎትና ዝንባሌን ተንኮል አላህ የጠበቀው ሰው፣ ንፉግነትን አላህ የገላገለው ሰው፣ ጨባጣነትን አላህ ያነሳለት ሰው ፈኡላኢከ ሁሙል ሙፍሊሑን። ፈላሕ የሚወጣ ማለት አለዚ የፉዝ ቢልጀና ይሄ ሰው ነው። ስለዚህ ንፉግነትን አላህ እንዲያላቀቀን መለመን አለብን። ንፉግነትን በተቻለ ያህል ካጠገቡ ለመሸሽ፣ በአካባቢው ላለመገኘት፣ የንፉግነት ባህሪ እንዳይኖረን፣ የንፉግነት ባህሪ ካለው ዘመድ ጋር ሰው ጋር ራሱ ላለመገኘት መጣር አለብን። ሹሕ ብዙ ሰዎችን አጥፍቷል፣ ብዙ ሰዎችን ጎድቷል። ወመን የቂህ ላሁ ሒርሰ ነፍሲሂ ፈኡላኢከ ሁሙል ፋኢዙን ቢማ የጥልቡነሁ ወናጁነ ሚማ የርሀቡነሁ። ኢን ቱቅሪዱ ላሃ ቀርደን ሐሰነን يضاعفه لكم ويغفر لكم። አላህን መልካም ብድር ብታበድሩት፣ አላህን መልካም ብድር ብታበድሩት አላህ ስብሓነሁ ወተዓላ አጅሩን እጥፍ ድርብ ያደርግላችኋል፣ ወንጀላችሁንም ይምርላችኋል። አንተ አላህን አበደርክ ማለት ለሚስኪን፣ ለደሃ፣ ለኸይር መስጠት ማለት ነው። አላህ ስብሓነሁ ወተዓላ ሸኩር ነው፣ አመስጋኝ ነው፣ ሐሊም ነው፣ ቻይ ነው። ደግሞ ዓሊሙል ገይቢ ወሸሃዳ፣ ሩቆችንም ቅርቦችንም፣ ለሰዎች ሩቅ የሆኑትን ለሰዎች ቅርብ የሆኑትንም በእኩልነት የሚያውቅ ጌታ ነው አላህ። አልዓዚዙ አሸናፊ ጌታ ነው። አልሐኪም ጥበበኛ ጌታ ነው። እነዚህ ከ10 እስከ 18 ያሉ አንቀጾች የሚያስተምሩት ፈዋኢዱል አያት አንደኛ በቀደር ማመን ወሳኝ መሆኑን ያመለክታል። ሁለተኛው የነቢያት መልእክት ኃላፊነት ማድረስ እንጂ ከዚያ ያለፈ አይደለም። ሂዳያ ቢየዲላህ ነው። ሶስተኛ ከገንዘብና ከቤተሰብ ፈተና መጠንቀቅ ያስፈልጋል ነው። አራተኛ አላህ ስብሓነሁ ወተዓላ የሰው ልጆችን የሚያስገድደው በአቅማቸው ልክ መሆኑን ነው። አምስተኛ ንፉግነትን መጠበቅና መጠንቀቅ ነው። ስድስተኛ ለአላህ ስብሓነሁ ወተዓላ ሲሉ ገንዘባቸውን የሚያወጡና የሚያባክኑ ሰዎች አጅራቸው አላህ ዘንዳ ትልቅ መሆኑን ያመለክታል። ጀዛኩሙላህ ኸይር። ሌሎችም አስተምህሮቶች ሊኖሩ ይችላሉ። አካባቢያችሁ ላይ የተገናኛችሁ የተማማችሁ ከመሻይኾች ጋር እየተቀመጣችሁ እንድትማማሩ አደራ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من.